እንደምንሰነበታችሁ፣ እንደምንሳደርሳችሁ? ከኔ ጋር አለሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን ፈጣሪ አምላክ። ለኢትዮጵያ የማይበጀውን ነገር ከኢትዮጵያ ምድር ላይ ያንሳልን፣ አንድነትን፣ ሰላምን ያምጣልን እያልኩኝ እነሆ አጠር አጠር ያለ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። እንግዲህ በደብረ ብርሃን ነበልባሎቹ ወደ አዲስ አበባ እየቀረቡ ነው ማለት ነው። በጣም አስገራሚ ድል ነው። ወፎቹ ውሾቹም ይንጫጫሉ፣ ይጮሃሉ። ጎበዞቹም ፋኖዎች ድምጣቸውን አጥፍተው እየለበለቡት ይገኛሉ ማለት ነው። ያው ከውጭ ያለውን ይሄ አፈቀላጤው ሁሉ የውሸት ፖለቲካና ፕሮፓጋንዳ እየሰራ ፋኖ እንዲህ አለ፣ ፋኖ ተከፋፈለ፣ ፋኖ እንዲህ፣ ፋኖ ስራውን እየሰራ ነው። ምክንያቱም አትኖርም ተብሎ ሞት የታወጀበት ማህበረሰብ ስለሆነ አንድና አንድ ሰላሙን፣ ማንነቱን፣ ህልውናውን ማስመለስ የሚችለው በክንዱ ብቻ ስለሆነ አባቶቹ ያስረከቡትን ማንነት የሰጡትን ጀግንነት ተጠቅሞ፣ ምክንያቱም አማራ በአንድ መኖር ነው የሚፈልገው። ብቻውን መብላት ብቻውን መኖር አይፈልግም። ከሁሉም ማህበረሰብ ከሁሉም ብሔር ብሔረሰቦች ፍቅር ሆኖ አንድ ሆኖ መኖር ነው የሚመኘው የሚፈልገው እየሆነም ያለውም ማለት ነው። እና ግን አንዳንድ ሆዳደሮች ለራሳቸው ብቻ የሚያስቡ፣ ለራሳቸው ብቻ እንኑር የሚሉ፣ ለራሳቸው ብቻ እንብላ የሚሉ አሉ ማለት ነው። አማራ ግን ይቻለም ውሸት የሆነች የገባቸው አማራ ምሁር ነው። የእውነት አማራ በቃ ተኳሽም ቀዳሽም አስተዋይ ነው። ለምን ብትሉኝ አብሮ መኖርን ይወዳል። አብሮ መኖርን ያውቃል። ማህበራዊ ኑሮን ያውቃል። እኔ ልብስ አንተ ልብስ ብሎ መኖርን ያውቃል። ይሄ ከአባቶቹ ከአያቶቹ የወረሰው ነው ማለት ነው። እና ይሄን ድርጊትን ደግሞ መኖር ማድረግ አትችልም ተብሎ ሞት የታወጀበት ስለሆነ ይሄን ነገር አወግዛለሁ ብሎ አንድና አንድ በክንዱ ተነስቷል ማለት ነው። እግዚአብሔር ደግሞ ከእውነተኛ ጎን ነው የሚቆመው እና ይኸው እየለበለቡት ነው እንግዲህ ከትንሽ ኪሎ ሜትር ቅርበት የሆነች ለአዲስ አበባ ከተማ ደርሰዋል ማለት ነው። ያው እንግዲህ 4 ኪሎም ያው እንደተለመደ ውሾችም ይጮኻሉ፣ ይርበተበታሉም ካድ ካድ እያላቸው ነው እንደ እንትና ሸዋ ማለት ነው። እና ነበልባሉ ፋኖ ድምጡን አጥፍቶ እየለበለበ ነው። እግዚአብሔር አምላክ ኃይልን ብርታትን ይስጣቸው። የእውነት አማራ የሁሉም ብሔር ብሔረሰቦች ሰላም ሆኖ በአቅሙ ወጥቶ ገብቶ ሰርቶ እንዲገባ ነው የሚፈልጉት እንጂ እኔ ብቻ ልኑር ቢሆን ቢልኑሮ ወርዶ ጫካ አይዋጋም ነበር። ወርዶ ጫካ ድንጋይ ተንተርሶ ሙጫ እየበላ አይዋጋም ነበር። ግን አማራ እንዲህ እየታገለ ያለው ለሁሉም ብሔር ብሔረሰቦች ኢትዮጵያዊኖች ነው፣ ለኢትዮጵያዊ ነው ማለት ነው። ለብቻው አይደለም እየተዋጋ ያለውና ሁልህም ራስ ወዳድና ሆድ ወዳድ ሆንከው አማራን እየተቀላቀልክ ማንነትንና ሕይወትን ቤተሰቦችን ለማትረፍ ስትል ከእውነት ጎን ቁም ማለት ነው። አንዳንድ ባንዳ ውስጥ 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 እየሄዳችሁ ህዝብን አታስጨርሱ። ምንም የማያውቁ ህጻናቶችን እና ምንም የማያውቁ አዛውንቶችን ቅርሶችን አታፍርሱ። የእውነት በቃችሁ፣ በቃችሁ። እውነቱ ይግባችሁ ማለት ነው። እውነቱ ይግባችሁ። በቃ አማራ ልደራደርም አማራ እንትን አልልም ታለ ቤተሰብን እያፈንኩ እንትን እያልኩኝ አንበረክከዋለሁ ነው ያለው ብልጽግና ማለት ነው። ብልጽግና መንግስት። ይሄን ደግሞ አማራ ደግሞ አያረግም። ይሄንን ነገር ደግሞ በፍጹም አይንበረከክም። የእውነት ነው ማለት ነው። ለመጨረስ ነው። ይሄ የታወቀ ነው፣ የታወቀ ነው። ይሄ ዘራችን ለማጥፋት የታወጀብን ስለሆነ ይሄን ነገር ለማስወገድ ነው አማራ ነፍጥ አንስቶ እየተዋጋ ያለው ማለት ነው። እና ያልገባችሁ እውነቱ ይግባችሁ። ከእውነት ጎን ቁሙ ማለት ነው። ከእውነት ጎን ቁሙ። ዛሬ ላይ በትንሽ ኮንዶሚኒየም ቤትና በትንሽ ብር ቅንጭላታችሁ የደፈናችሁ ይገለጥላችሁ፣ ፋኖን ተቀላቀሉ ላለሁ ውድ ቤተሰቦቼ። እንግዲህ የዕለቱ መረጃዎች እነዚህ ይመስል ነበረ። ሁላችንም ማስተዋይ ልቦና ይስጠን፣ ወደ እውነተኛው መንገድ ይምረን፣ ከእውነት ጎን ቁመን ለእውነት የምንናገር ያደርገን። ላለሁኝ ወደ ቻናል ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ መልካም ቆይታ።